ሰላም guys፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥተናል። በዛሬ ቪዲዮ ከእናንተ ጋር የማወራው ትክክለኛ ተሽከርካሪ ምረጡ ስለሚል topic ነው የማወራው። ለምን ካላችሁ ብዙዎቻችሁ እዚህ የምታዩ ልጆች broke ናችሁ፣ የዩኒቨርሲቲ ተማሪ ናችሁ፣ የ high school ተማሪ ናችሁ እና በቃ ሁል ጊዜ የሚወራው ይሄን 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 ጀምሩ የሚባለው ቢዝነስ በሙሉ መስራት ነው የምትፈልጉት። So በዚህ ቪዲዮ ምን ማድረግ እንዳለባችሁና ከራሴ experience ም እንዴት መምረጥ እንዳለባችሁም step by step breakdown አድርግላችኋለሁ። ትክክለኛ ተሽከርካሪ ምረጡ ስል business model ምረጡ ምን ማለት ነው? ተሽከርካሪ ወይም business model እንዴት እንምረጥ ሲባል ብዙዎቻችሁ በጣም interested የሆናችሁት maybe online store፣ consulting service እና የተለያየ editing፣ designing service የምትሰጡ ልጆች፣ talent ኡ ያላችሁ፣ passion ኑ ያላችሁ፣ interest ኡ ያላችሁ ልጆች አላችሁ። እናም developer መሆን የምትፈልጉ፣ የተለያየ የተለያየ ስራዎችን መስራት የምትፈልጉ አላችሁ። እነዛ ሁሉ business model ይባላል። አሁን social media ላይ forex trading ጀምሩ አንዱ ይላል፣ editing ጀምሩ አንዱ ይላል፣ ይሄ content driven business ጀምሩ የሚል ብዙ ሰው አለ። Digital product ጀምሩ ወይም digital skill ኦችን just በማስተማር ራሳችሁን አሳድጉ የሚሉ ብዙ ሰዎች አሉ። So እነዛ ሁሉ business model ኦች ብቻ ናቸው እና የምትመርጡት መኪና ወይም የምትመርጡት business model ወዴት መሄድ እንዳለባችሁ የእናንተን define ያደርጋል። ምን ያልኳችሁ መሰላችሁ? አንድ የመረጣችሁትና public ላይ social media ላይ አፋችሁን ከፍታችሁ ያወራችኋት ያቺ ትንሽ ነገር የእናንተን life design ታደርጋለች። በስኬት መጨረሻ ላይ ስኬታማነትን define የሚያደርገው እኮ ደስተኛነታችን፣ ነፃነታችን አይደል? ስለዚህ guys፣ እዚህ ጋር መጠንቀቅ ያለብን ሁላችንም እዚህ ያለነው broke የሆን ሁላችንም understand ማድረግ ያለብን ምንድን ነው? ከአሁኑ ምርጫችንን ማስተካከል አለብን። የትኛው ነገር ነው ከኛ interest፣ ከኛ passion፣ ከኛ skill ጋር የሚሄደው የሚለውን first things first business model ን select ማድረግ አለባችሁ። That's it። Online store የሚመቸኛል የምትሉ ልጆች ካላችሁ፣ so market ኡን analyze ማድረግ የሚችል passion ካላችሁ፣ just market ኡን understand የማድረግ skill ኡን ከያዛችሁ period Shopify መክፈት ነው። Consulting service መስጠት እንደምችሉ እና የሆነ experience አላችሁ፣ ከዛ በዛ experience consulting service መስጠት የሚችሉ ከሆነ so it's good፣ መስራት ነው። First things first ያልኳችሁ ያለሁት interest ኣችሁና passion ኣችሁን define የሚያደርግ መሆን አለበት። ብዙ ልጆች ምን ይሳሳታሉ? ከአሁኑ ይሄ ቢዝነስ በወር ቢያንስ 100,000፣ 1 ሚሊዮን፣ 100 ሚሊዮን ብር make የምታደርጉት የ business model ነው ሲባል የአሁኑ ትውልድ ምን ያደርጋሉ? ቀጥታ ዘው ብሎ ይገባሉ። ለምን? ምክንያቱም ብሩን ነው እያዩት። At the end of the life guys፣ ደስተኛ ካልሆንክ ምንድነው ጥቅሙ? የፈለከውን ህይወት ማኖር ካልቻልክ ምንድነው ጥቅሙ? ብዙዎቻችን አሁን እዚህ ጋር ቅድም ያልኳችሁ ይሄ online store መጀመር፣ consulting service መጀመር፣ developer መሆን የብዙዎቻችን ህልም ነው አይደል? ግን አሁን የት ነው ያለነው? የህግ ትምህርት ለመማር የተለያየ ዩኒቨርሲቲ ውስጥ ያሉ department ኦች አሉ። እሱን ለመማር ነው ይህን ያለነው። In the wrong path ገብቷችኋላ? ሌላ ተሽከርካሪ ውስጥ ወጥተናል። So guys፣ understand እንድታደርጉት የምፈልገው እሱን ነው። Business model፣ የእናንተ business model በ academics ኡ define የሚደረግ ከሆነ good፣ በ academics ኡ መሄድ ትችላለህ። Business model ክ በ online ላይ በምሰራቸው ነገሮች define የሚደረግ ከሆነ good፣ online ላይ መሄድ ነው አይደል? So እዚህ ላይ የራሴን experience add ላርግ። መጀመሪያ እኔ content በምሰራበት ሰዓት በዚህ content አልመጣውም። ይኸውላችሁ እንዴት የ business model ን እንደመረጥኩት ልንገራችሁ። ከዛ የጀመርኩት just faceless ነበር። በቃ YouTube ላይ ቪዲዮ የለቀኩኝ ስለ YouTube መማር ስለምፈልግ ዝም ብዬ 12ኛ class ትምህርቶችን መልቀቅ ጀምር ነበር። በቃ ማስተማር እንደ like tutorial video ማለት ነው። Tutorial video ያኔ በማስተምርበት ሰዓት ደስተኛ አልነበርኩም። እውነት ለመንገር በቃ እሰራለሁ ምናምን ምናምን ምናምን። It's really really simplest way ነው። በጣም ቀላል ነው። ቪዲዮ ለመስራትም ያን ያህል የሚያጨናንቀኝ አልነበረም። ግን one thing realize ያደረኩት ነገር ቢኖር I'm not happy። በቃ እየሰራው ምንም ደስተኛ አይደለሁም። ለምን? ምክንያቱም እንዲህ አይነት ነገር ለእኔ አይሆንም። እኔ መስራት የምፈልገው ምንድነው? ከሰዎች ጋር more connection እንድፈጥር የሚረዳኝ፣ ወደ ቢዝነሱ ዓለም እኔን ሊያራምደኝ የሚችል እና የተለያዩ የተለያዩ ስራዎችን create ማድረግ እንድችል የሚያስችለኝ፣ በቃ just ከሰው ጋር more connect እንዳረግ support የሚያደርገኝ ነገር ነበር። ያ ደግሞ በዛ ማግኘት አልችልም። በቃ ሀሳቦችን እዚህ free አስተላልፋለሁ፣ ምሰራቸውን ነገሮች ሰራለሁ። Done እሱ ነው። እናንተ maybe ይሄ ላይመቻችሁ ይችላል፣ ወይም digital product መሸጥ ወይም digital service ኦችን መስጠት ሊሆን ይችላል። Anything በቃ አሁን passion ኣችሁ ምንድን ነው፣ ወዴት ነው መሄድ የምትፈልጉት የሚለውን identify አድርጋችሁ just select ማድረግ መቻል አለብን፣ ሁላችንም ማለት ነው። ሁላችንም። ምክንያቱም በዚህ ሰዓት የመረጣችሁት ያቺ ትንሽ shift አለቻ፣ እሷ እስከ መጨረሻው ህይወታችንን define ታደርጋለች። That's it። ለዛ ነው አሁን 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 መምረጥ ያለባችሁ፣ ወዴት መሄድ እንዳለባችሁ identify ማድረግ ያለባችሁ ለዛ ነው። So ፓውሊዝም ምን ላርግ ትላለህ? መሄድ የምፈልግበትን ትክክለኛ ተሽከርካሪ እንዳገኝ ምን ላደርግ ትላለህ ካልከኝ እንዲህ ነው ምልህ። አንደኛ interest እና ችሎታክ list አድርግ። ምን አይነት ነገሮች ላይ ነው more interested የሆንከው? እስኪ ራስህን ጠይቅ። ማለት just 30 minute ወይም 25 minute ሰጥተህ ለራስህ ስልክን ሁሉንም ነገር ዘግተህ አንድ እስክሪፕቶ እና አንድ ወረቀት ይዘህ ቁጭ ብለህ list አድርግ። ምን ላይ ነህ በጣም interested የሆንከው? በቃ list አድርግ አንድ በአንድ። የሚያስደስተኝ ነገር ምንድን ነው በል። ብትሰራው even ስራ የማይመስል አይነት ነገር ይመስላል። እሱን identify አድርግ። የሚያስደስተኝ ነው ይሄ ነገር። ስለዚህ guys በቃ በዚህ በዚህ ሁኔታ list አድርጋችሁ ፍላጎታችሁ፣ ከዛ የሚያስደስታችሁን ነገር identify አድርጋችሁ፣ ያን ነገር identify ለማድረግ even mentor ራሱ ካስቸገራችሁ guys ቀጥታ ChatGPT ጋር ሄዳችሁ ማውራት፣ መጠየቅ፣ በቃ የፈለጋችሁትን ነገር ማድረግ ትችላላችሁ። እናም እኔ support እንዳረጋችሁ የምትፈልጉ ልጆች ካላችሁ ከ comment ስር እስኪ ሀሳብ አስተያየታችሁን አስቀምጡልኝ። So ከዛ በኋላ market research አለ። Market research ሲባል it's not about another thing። Market research የምናደርገው እንዴት ነው? አሁን ልጀምሩት ያሰባችሁት ኢንዱስትሪ አለ። Maybe creator economy ሊሆን ይችላል። የተለያዩ ኢንዱስትሪ ላይ መግባት የምትፈልጉ ልጆች አላችሁ። በነገራችን ላይ ይህን ምላችሁ ይኸውላችሁ፣ ይሄ YouTube channel መጀመር social media ብቻ አይደለም። Any industry አሁን የምትሄዱት ለምሳሌ ዶክተር መሆን የምትፈልጉ ከሆነ ወይም pharmacist መሆን የምትፈልጉ ከሆነ፣ የህግ ሰው መሆን የምትፈልጉ ከሆነ፣ agro economics መማር የምትፈልጉ ከሆነ፣ በዛ ኢንዱስትሪ ላይ ምን ምን አይነት ስራ ነው የተሰራ ያለው የሚለውን identify አድርጉ። እሱን ደግሞ ለማወቅ guys it's not ይሄ ራሳችሁን እንዳታጨናንቁ። Market research አድርጉ ሲባል ቀጥታ ሄዳችሁ LinkedIn ላይ ፈልጉ። Agro economics ብላችሁ search አድርጉ። በዛ field በጣም CEO ዎችን ታገኛላችሁ፣ founder ኦችን ታገኛላችሁ። ከዛም እንደዛን ኢንዱስትሪዎችን just website ኣቸውን በመውሰድ እነሱ የሚሰሩትን ነገር መከታተል። So እኔ ይሄን ነገር ብጀምር በምን አይነት way ነበር የምመጣው ብላችሁ ራሳችሁን ጠይቁ። ከዛ ጀምሩ። Done test አድርጉ። Just በቤተሰቦቻችሁ፣ በጓደኞቻችሁ፣ በትምህርት ቤት classmate ኣችሁ የ website ኣችሁን test ማድረግ መቻል አለባችሁ። That's it። ይሄ ነው የዛሬ ቪዲዮ። ትክክለኛው vehicle ምረጡ፣ ትክክለኛው መኪና ምረጡ። ወዴት መሄድ ነው የምፈልገው ብለህ ራስህን ቆም ብለህ ጠይቅ። So አሁን የሚጀምረው way እዛ ቦታ ያደርሰኛል እንዴ ብላችሁ ጠይቁ። ምክንያቱም guys ይህን ምላችሁ ምርጫችሁ በጣም በጣም important thing ነው በዚህ ሰዓት። እንግዲህ አእምሯችሁ ውስጥ ያለውን ጥያቄ ሙሉ በሙሉ ላልመልስ እችላለሁ። በዚህ ቪዲዮ ብቻ የሚያልቅ አይደለም እና በሌላ ቪዲዮም ልመጣላችሁ እችላለሁ። ሀሳብ አስተያየታችሁን እናንተ ከስር አስቀምጡልኝ እና በቀጣይ ቪዲዮ አገኛችኋለሁ። መልካም ቀን ይሁንላችሁ። ቻው።